ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ኢትዮጵያዊው መርከበኛ ከታገተ ከ17 ቀን በላይ የሆነ ቤተሰቦቹ በተለይ ባለቤቱ ጭንቀት ላይ ነች። ሰላማዊት ትባላለች። ጉዳዩ እንዴት ተከሰተ ልላት ደወል አድርጌ ያለው። ሰላም እንደምን አመሸሽ?
እግዚአብሔር ይመስገን ሰይፉ፣ ሰላም ዋልክ?
አለሁ ይመስገን አምላክ። ከጀርባ የልጅ ድምጽ ይሰማኛል።
አዎ፣ አራስ ነኝ።
ኦ እንኳን ማርያም ማረችሽ።
አሜን ሰይፉ፣ የማርያም ታኑርህ። አሜን።
ባለቤትሽ ከታገተ ወደ 17 ቀን ሆነው።
አዎ 17 ቀን ሆኖታል።
መርከበኛ ነው።
አዎ።
የት መርከብ ላይ ነው የሚሰራው?
ካሊድ ፈረግ Shipping ላይ ነበር የሚሰራው። ውሎም የተዋዋለው ለ2 አመት እዛ ላይ ነው።
የት ሀገር መሆኑ ነው?
አቡዳቢ።
ኦ ከዛ ከህንዳውያን መርከበኞች ጋር በመሆን ታገተ እና ከ17 ቀን በላይ ሆነው ነው የሰማሁት።
አዎ እውነት ነው። አዎ 17 20 ቀን ሆኖታል።
መጨረሻ ላይ አንቺ ጋር እንደደወለም ሰምቻለሁ። ስለ ሆነው ነገር ንገሪኝ እስኪ።
አዎ በጣም ሁልጊዜ በየቀኑ ነበር የምናወራው።
እሺ።
ለሳምንት ያህል ጠፋብኝና አጋጣሚ ደወለልኝ። ከገና በኋላ ሲደውልልኝ ምን ሆነክ ነው ምናምን ስለው እኔ እንደዚህ እንደዚህ በፑሾች ምናምን ታግቻለሁ እስር ቤት ነኝ አለኝ። እና ምንድን ነው ማድረግ ያለብኝ ምናምን ስለው በቃ ያው የኛ company ዝም ብሏል፣ አንቺ በራስሽ መንገድ ተሯራጭልኝ ምናምን ነገር አለኝ። ውጭ ጉዳይ ሚኒስተር ምናምን ሄጄ እየተሯሯጥኩ ነበር። ለመጨረሻ ጊዜም ደወለልኝ። ኢትዮጵያዊ መሆኔንና ልዋጋ አለመምጣቴን አሳውቂልኝ ያለኝ።
በማን ነው የታገተው?
በፑሺዎች በሚባል ቀይ ባህር አልፈዋል ማለት መንግስት ነኝ ባዮች ናቸው መሰለኝ እዛ የመን ውስጥ።
እሱ የሚሰራው ለአቡዳቢ። አዎ፣ የመንና ዩናይትድ አረብ ኤሚሬት ደግሞ ጠብ ላይ ናቸው።
አዎ አጋጣሚ ከሳውዲ ወደ የመን እየጫኑ ኮንትራታቸው የመጨረሻ ኮንትራቱ ነበር።
እሱ መርከበኛ ነው ሲባል ሙያው ምንድን ነው በትክክል?
Engineering ነው።
ለበርካታ ዓመታት ነው በመርከበኛነት የሰራው እዛ
አዎ ለ7 አመት አገልግሏል።
እዛው አንድ ድርጅት ውስጥ።
አይ የተለያየ ወደ ኢራን ወደ ምናምን እየሄደ አገልግሏል።
በጣም አሁን የተወለደችዋን አዲሷን ልጅ አያውቃትማ፣
አዎ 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 አላያትም።
አላያትም።
ናፍቆት አየናቸው ትባላለች።
እንግዲህ በርካታ ሰዎች ናቸው የደወሉት ጉዳዩን በተለይ መንግስት እንዲያስብበት የውጭ ጉዳይ እንደ አምባሳደር ዲና ሙፍቲ አካባቢ ጉዳዩን እንዲሰሙ አድርገሻል።
አዎ ማለት በቃ ያሉኝ ቦታ ሁሉ አስገብቻለሁ። ፋክስ ተደርጎ ዲና ሙፍቲ ጋር ግን አልሄድኩም።
ለውጭ ጉዳይ ጉዳዩን አሳውቀሻል።
አዎ አሳውቂያለሁ። አዎ።
ያገቱት ሰዎች ፍላጎታቸው ገንዘብ ነው ወይንስ አሁን ባለቤትሽ ሲናገር በምን መንገድ ነው መለቀቅ የሚችሉት? ወይስ የፖለቲካ ጉዳይ ነው? እነሱን በመያዝ ዩናይትድ አረብ ኤሚሬቶችን ማበሳጨት ነው የተፈለገው ወይም ደግሞ እንደ ፖለቲካዊ ድል መያዣ ነው የተጠቀሙባቸው? ምንድን ነው ሀሳባቸው ያጋቾቹ? አልነገረሽም ባለቤትሽ?
ምንም አልነገረኝም። እሱን የነገረኝ ነገር የለም። እሱ ያለኝ በቃ ኢትዮጵያዊ መሆኔንና ልዋጋ ለመምጣቴን አሳውቂልኝ ነው። ምክንያቱም የህንድ መንግስት በጣም እየተሞገተላቸው ስለሆነ የእሱ ብቻ ነው ያልመጣው።
ስለዚህ ከእሱ ጋር አብሮ ወደ 7 የህንድ መርከበኞችም ተይዘዋል።
አዎ አንድ ላይ 11 ናቸው። ሰባቱ ህንዶች ስለሆኑ ነው።
መሬት ላይ ናቸው እንደነገረሽ ከሆነ ወይስ ከነ መርከባቸው ባህር ላይ ናቸው?
አይ የመጀመሪያ ሲደውል ያው እስር ቤት ነኝ ሰና አካባቢ የመን ምናምን ብሎኝ ነበር። ለመጨረሻ ጊዜ የጥምቀት ዋዜማ ሲደውልልኝ ሆቴል ነው ያለሁት ሆቴል ነን አለ።
ስለዚህ ከባህር ላይ ወርደው ታግተው ሆቴል ውስጥ ነው ያሉት ማለት ነው።
አዎ አዎ አዎ
አሁን የመንግስት ጥያቄ መጀመሪያ ሊሆን የሚችለው ፍላጎታቸው ቢታወቅ በዛ መደራደር ይቻላል።
አዎ።
አንቺ ግን አሁን መንግስት እንዲያቅልሽ ህዝቡ እንዲገነዘብ የምትፈልጊው ነገር ካለ ሰላም እድሉን ላመቻችልሽ።
ባለቤቴ በቃ ወደ ሀገሩ እንዲመለስ ብቻ ነው የምፈልገው እኔ።
ትውውቃችሁ እዚህ ነው?
አዎ እዚህ ነው።
በርካታ ጊዜያትን እሱ መርከብ ላይ የሚሆን ከሆነ ከቤተሰቡ ጋር ያለው ጊዜ እንዴት ነው? በየመሃሉ ወይ እረፍት እያገኘ እየመጣ ነው? እንዴት ነው ኑሯችሁ?
አዎ በጣም በየ3 ወሩ እረፍት ይመጣል፣ በየ8 ወሩም ይመጣል። አሁን መምጫው ነበር።
አይዞሽ እንግዲህ ሌላ ምን ይባላል። ነገሩ ጥሩ ሆኖ መቼም ያው እንዲህ ነገር የጦርነት አስከፊው ገጽታው ይሄ ነው። በቃ የሚጎዳው ምንም የማያውቀው ያልተዘጋጀው ሰው ነውና በዚህ አጋጣሚ ያለመግባባት የጦርነትን አስከፊነት ማሳያ ነው ብዬ አስባለሁ።
ያው
ግን እግዚአብሔር በሰላም ከባለቤትሽ ጋር እንድትገናኝ ደግሞ እንጸልያለን። የቻልነውን ሁሉ ደግሞ እናደርጋለን። የሚመለከተውም አካል ዝም አይልም ብዬ አስባለሁ።
አሜን አሜን። እሺ ሴፍዬ እሺ።
እንግዲህ በርታ በርታ በይ። ስንት ቀንሽ ነው ከወለድሽ?
3 ወር ነው።
እየተነሳሽ ነው፣ ብድግ ብድግ እያልሽ ነው?
አዎ፣ የተነሳው ነው፣ መምጫው ስለሆነ የተነሳው ነበር። አሁን ውጭ ጉዳይ ሚኒስተር ሆነ እንጂ ውሎዬና አዳሬ እስቲ እግዚአብሔር ያውቃል። እሺ ሰይፉዬ፣
እሺ፣ በርታ በርታ በይ፣ ጠንከር ጠንከር በይ።
እሺ።
እግዚአብሔር ከሁላችን ጋር ይሁን። ቻው bye።
አሜን አሜን bye።